ጤና ይስጥልን፣ እንደምን ሰነበታችሁ። ይህ ሳምንታዊው የጤናዎ በቤትዎ ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ ስለ ቀዶ ሕክምና ውይይት የምናደርግ ይሆናል። ትንሽ ለየት ያለ ርዕስ ነው ይዤ የመጣሁት። በተለይ አነስተኛ ቀዳዳዎችን በመጠቀም የሚደረግ ኦፕራሲዮን ነው። በአመዛኙ ሳይቀዱ የሚደረግ ኦፕራሲዮን ነው። ከዶክተር ውለታው ጫኔ ጋር ቆይታ አደርጋለሁ። ዶክተር ውለታው ጫኔ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የጉበት፣ የሐሞት፣ የቆሽት ቀዶ ሕክምና sub specialist ናቸው። ከእሳቸው ጋር ሰፋ ያለ ቆይታ እናደርጋለን። የቀዶ ሕክምናው አይነት የ laparoscopic surgery ይባላል። በእኛ ሀገር ከገባ ቆየት ቢልም ግን ወደ ተግባር በሰፊው የተዛመተው ከቅርብ ዓመታት ወዲህ እንደሆነ መረጃዎች ያሳያሉ። ከእንግዳዬ ጋር የተወሰነ ቆይታ አድርጋለሁ። አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ አማራ ተመስገን ነኝ። ሀሳብ አስተያየት ካላችሁ በ011274235 ላይ ደውሉ። ምላሽ ማብራሪያ የምናደርስ ይሆናል። ዶክተር ወደ በደህና እንኳን መጣህ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በተለይ ቀዶ ሕክምና ሲባል በአመዛኙ የሰውነት ክፍል ተከፍቶ ታካሚው ብቻም ሳይሆን የታካሚ ቤተሰብ በጣም ከቀዶ ሕክምና በኋላ የሚገኘውን ውጤት በማሰብ ብዙ ጊዜ ስጋት፣ ፍርሃት ያለበት ነው ቀዶ ሕክምና ሲባል። እና አሁን ግን ደግሞ እየሰማን ያለው የዛሬው ርዕሳችን ደግሞ ከዛ ለየት ያለ ነው። Laparoscopic surgery ይባላል እና እንዴት ነው የተቻለው? እንዴት ነው? እስኪ የተወሰኑ ፎቶዎቹን መደገፊያ እዚህ አምጥተናልና እስኪ ፎቶዎቹን እያሳየህን laparoscopic surgery ምንድን ነው፣ ሳይቀዱ ኦፕራሲዮን ማድረግ ይቻላል የሚለውን እስኪ እንደው አሳየን።
ጥሩ፣ እንግዲህ ያው እንደምታውቀው ሕክምና በጣም ብዙ evolution ኖች አሉት። ከጊዜ ወደ ጊዜ የተሻሻሉ እጅግ በጣም በርካታ ነገሮች አሉት። ከተሻሻሉ ነገሮች ውስጥ አንዱ የቀዶ ሕክምና ዘርፉ ነው። ስለዚህ የቀዶ ሕክምና ዘርፍ ሲጀመር ከ anesthesia ው ከ surgery ው ጀምሮ የነበሩት ሂደቶች የአጠቃላይ የቀዶ ሕክምናው safety ወይም ደግሞ ደህንነት መጠኑ ከጊዜ ወደ ጊዜ እየተሻሻለ እየተሻሻለ የመጣ ነው። ስለዚህ ዛሬ እንግዲህ ብንወያይበት ተብሎ የመጣው የ minimal access surgery ወይም ደግሞ በትንንሽ ቀዳዳዎች ኦፕራሲዮን መስራትና የታካሚዎችን ችግር መቅረፍ የሚያስችል ቴክኖሎጂ ነው። So ቴክኖሎጂ እንግዲህ ከረዳቸው ነገሮች ውስጥ አንዱ ይሄ የቀዶ ሕክምና ነው ማለት ነው። So ይሄ እንግዲህ እንዴት ነው ላልከው፣ so ያው ቀዶ ሕክምና ላይ ትልቁ ነገር vision ነው፣ ማየት ነው። በደንብ የሰውነት ክፍልን፣ ኦፕራሲዮን የምትሰራበትን የሰውነት ክፍል እና እዛ አካባቢ ያሉ የሰውነት ክፍሎችን በአግባቡ መመልከት መቻል ነው። So ይሄ የቀዶ ሕክምና exposure እንለዋለን ወይም ደግሞ የእይታ መጠኑ በጣም ይሻሻላል። ስለዚህ laparoscopic surgery ላይ አንዱ ጥሩ ነው ተብሎ የሚታሰበው በትንንሽ ቀዳዳ የሚሰራ ቢሆንም ግን በካሜራ የሚሰራና በቴክኖሎጂ የታገዘ በመሆኑ እይታውን በደንብ ሰፋ አድርጎ በትልቁ ያሳያል። ሁሉንም የሰውነት ክፍል አንድ ጊዜ አያሳይም፣ ግን ማየት የምትፈልገው ቦታ ላይ ችግሩ ያለበትና ቀዶ ሕክምናውን የምትሰራበት አካባቢ ላይ ሰፋ ያለ እይታ እንዲኖርህ ያደርጋል ማለት ነው።
ችግሩ ያለበት አካባቢ ለምሳሌ አሁን እስኪ ያኛው ፎቶ፣ አሁን ይሄ የ laparoscopy ፎቶ ነው ወይም ይሄኛው ይሻል ይሆን ዶክተር? እስኪ ና
ይሄኛው ይሻላል ለእኔ። እንግዲህ እዚህ ጋር የምታየው እነዚህ ይሄ የቀዶ ሕክምናውን የሚሰራው ባለሙያ እጆች ናቸው። እነዚህ instrument ኦቹ ናቸው። ግን እዚህ ጋር በደንብ የሚያሳየው እነዚህ minimal access ብለን ስንሰራ ቀዳዳ የምንፈጥርባቸው ቦታዎች ትንንሽ ቀዳዳዎች ናቸው። So ይሄ እዚህ እምብርት አካባቢ ላይ የምናስገባው camera port ነው የምንለው።
ይሄ እንግዲህ ለጉበት የሚደረግ ቀዶ ሕክምና ሲሆን ነው።
ይሄ specifically ለሐሞት ከረጢት ወይም ደግሞ laparoscopic cholecystectomy ለምንለው ነው። በኋላ laparoscopic ለምን ለምን surgery መጠቀም ይቻላል የሚለውን በዝርዝር ልናየው እንችላለን። ግን ይሄ specifically ለ cholecystectomy ወይም ደግሞ ለሐሞት ከረጢት ቀዶ ሕክምና የሚያገለግል ነው። So ይሄ እምብርት አካባቢ የሚገባ 1.5 ወይም ደግሞ normally አንድ 10 ሚሊ ሜትር ነው።
ግን
10 ሚሊ ሜትር ነው የእንትኑ
ሚሊ ሜትር ማለት እርሳስ ያክላል እስክርቢቶ።
አይ፣ ይወፍራል ከሱ። 10 ሚሊ ሜትር ማለት outer diameter ኡ ወይም ደግሞ የውጨኛው diameter ኡ ማለት ነው። 10 ሚሊ ሜትር ወይም ደግሞ ወደ 1 ሴንቲሜትር ማለት ነው። እሱን ለማስገባት ከ1.2 እስከ 1.5 እንትን የቆዳ ላይ ክፍተት ይኖራል ማለት ነው። So ይሄ በተለምዶ camera port ነው የምንለው። ካሜራ ነው
አንዱ ካሜራ መግቢያ ነው።
ቴሌስኮፕ አለ፣ ቴሌስኮፕ የሚገባበት ነው። ይሄኛው working port ነው የሚባለው። ይሄና ይሄ ሁለቱ working port ነው መስሪያ ናቸው።
ሁለቱ መስሪያ ናቸው።
ኦፕራሲዮኑን የሚያደርገው ባለሙያ በሁለት እጁ የሚጠቀምበት ይሄኛውን በቀኝ እጁ
ልክ እዛኛው ላይ አሁን በሁለት እጁ ይዞ እንዳለው ሰውየው።
ስለዚህ ይሄኛው የቀኝ እጁ የያዘው ማለት ይሄኛው port ነው። የግራ እጁ የያዘው ማለት ደግሞ ይሄኛው ነው። So በዚህኛው ይዞ በዚህኛው መቁረጥ ቢፈልግ በአንዱ ደግሞ መስራት ያለበትን ነገር ደግሞ ያስራል።
በአንዱ ይቆነጥጣል፣ ይቆርጣል ወይም
ይሄኛው የረዳት ወይም ደግሞ የ assistant hand ነው። ለምሳሌ ይህን ሐሞት ከረጢት ኦፕራሲዮን ስንሰራ በዚህ የምናስገባው እዚህ የሐሞት ከረጢትን የላይኛውን ክፍል ይዘን ሳብ አድርገን እዚህ አካባቢ ያለው እይታ እንዲጨምር የምናደርግበት ይሄንን የረዳት እጅ ነው የምንጠቀምበት፣ ወይም ደግሞ ሌላ ሐኪም ነው ይሄን የሚይዘው። ሁለቱን ኦፕራሲዮን የሚሰራው ሐኪም ነው የሚይዘው። ይሄኛውን ደግሞ ካሜራ የሚይዝ ሌላ ረዳት ሐኪም ይይዘዋል ማለት ነው። ስለዚህ ይሄ ልክ እንደዚህ አስገብተህ ስታየው እዚህ ያለችው የሐሞት ከረጢት በዚህ ልክ magnified ነው ወይም ደግሞ አድጋ በደንብ ይታይሃል። እዚህ ጋር እንደምታየው የሐሞት ከረጢቱ በደንብ ከነ ሙሉ ክፍሉ ይታያል። የሐሞት ከረጢት ትንሿ ቱቦ ወይም ደግሞ cystic duct የምንላት ትታያለች። ትልልቆቹ የደም ቧንቧዎች ወደ ጉበት የሚሄዱት በትክክል ይታያሉ። ትልቁ የሐሞት ቱቦ ወይም ደግሞ bile duct የምንለው ይታያል። ስለዚህ ሕክምና ላይ፣ በተለይ ቀዶ ሕክምና ላይ በጣም የቀዶ ሕክምናን አደጋ ለመቀነስ፣ ምክንያቱም ቀዶ ሕክምና የራሱ የሆነ አደጋዎች አሉት፣ ለመቀነስ ትልቁ ነገር የሚባለው ጥሩ የሆነ እይታ ነው። ስለዚህ laparoscopy ከሚሰጠን ነገር ውስጥ አንዱ ጥሩ የሆነ እይታ ይሰጣል ማለት ነው።
ይሄ በእጅ እየነኩ የሚሰራው፣ አሁን ቀዶ ሕክምና ሲባል በእጅ እንደው እየነካካ በደንብ ያ ስሜት ሳይኖር ሲቀር እንደው እንትን የለም፣ ስሜቱ ሲጠፋ አይከብድም?
እንግዲህ ያው እንትን የለመድከው እየተማርክ ስትሄድ እጅህ ላይ የሚኖር feeling ይለያያል። እውነት ነው። በእጃችን የሰውነት ክፍልን እየነካን ክር እየቋጠርን ስንሰራና ይሄ ደግሞ በርቀት ነው፣ ከውጭ ነህ ግን ደግሞ ውስጥ ያለውን የሰውነት ክፍል የሚገባውን ያክል እያዟዟርክ፣ መቋጠር ያለበትን እየቋጠርክ፣ መቆረጥ ያለበትን እየቆረጥክ ስትሰራ የሚኖረው ስሜት የተወሰነ ይለያል። ግን በሂደት የምትማረው፣ በሂደት እየለመድከው የምትመጣ ነገር ነው። In fact እንትኑ እይታው ራሱ አንዳንድ ጊዜ ይለ ለምሳሌ ይሄ በትክክለኛ ስትሰራ፣ ከፍተህ ስትሰራ እንደዚህ ብለህ ነው የምታየው። በ laparoscopy ሲሆን ግን አሻግረህ ነው የምታየው።
Display የሚሆነው።
አዎ። ስለዚህ ከታካሚ ማዶ ነው የምታየውና display ላይ ስለምታይ ከእይታህ ጀምሮ የእንትን የአእምሮህ ስራ ከእጅህ ስራ ጋር ለማቀናጀት የራሱ የሆነ training ና ልምምድ ይፈልጋል። ያን training ና ልምምድ ካለፍክ በኋላ ግን ስትሰራው በጣም እይታን በደንብ የሚጨምርና የተሻለ ሆኖ
ያኛው ፎቶ ላይ ዶክተር ስናይ ተጨማሪ አለች። አሁን ቅድም ካሳየኸኝ ሁለቱ መስሪያዎች ናቸው፣ ማሰሪያ፣ መቁረጫ፣ አንደኛው ካሜራ፣ ሌላ ደግሞ አለ። ይሄ ጋዝ ነገር ኬብል ነገር ያለው።
ይሄኛው ትክክል ነው። እዚህኛውም ላይ by the way በደንብ ስላላየነው ነው እንጂ አለ። ይሄ ይሄ ማለት ምንድነው?
አለ። Okay።
ሆድ ውስጥ ያለውን ስራ ስንሰራ በተለይ abdominal ለምሳሌ ጉበት አካባቢ ሊሆን ይችላል፣ ሐሞት ከረጢት አካባቢ ሊሆን ይችላል።
ለምሳሌ ጉበትን ስንሰራ።
Even ትርፍ አንጀትም ሊሆን ይችላል። በዚህ ሊሰራ ይችላል። Hernia በዚህ የሰውነት ክፍተት ኑሮ የአንጀት ወደ ውጭ የሚወጣበት hernia በዚህ ሊሰራ ይችላል። So ይሄን ስትሰራ ሌሎች የሰውነት ክፍሎች በተለይ አንጀት በጣም ተንቀሳቃሽ ነው። ስለዚህ የምትሰራበት ቦታ ላይ እየመጣ አደጋ እንዳታደርስበት በደንብ
በየጊዜው ስለሚንቀሳቀስ
በደንብ push አድርጎ ወይም ገፍቶ የሚይዝልህ አየር ይገባል። ይህ አየር ምንድን ነው? በኋላ በደንብ discuss እናደርጋለን። ለምሳሌ carbon dioxide ም አየር ነው። ይህ የ environmental air የምንለውም አየር ነው። ናይትሮጅንም አየር ነው። Nitrous oxide ም አየር ነው። Carbon dioxide ም አየር ነው። ስለዚህ የትኛው ነው የሚመረጠው፣ ለምንድን ነው የተመረጠው የሚለውም በደንብ እናያለን። ግን ያ የተወሰነ ሆድን ነፋ ያደርግልሃል፣ ምንድን ነው የሚባለው በእኛ ቋንቋ working space በደንብ ይፈጥራል ይባላል።
ወጥሮ ይዛል።
የስራ ቦታ እዛ እቃዎቹን አስገብተህ ስታንቀሳቅስ በካሜራ እያየህ ለምትሰራው ስራ ጥሩ የሆነ ቦታ፣ ጥሩ የሆነ ክፍተት ይሰጥሃል። በነፃነት ለመስራት እድል ይፈጥራል ማለት ነው።
አንድ ጥያቄ እንደው Inflator በኋላ ላይ ከማነሳው አሁን ባነሳው በጣም የምፈልገው፣ ቀዶ ሕክምና ሲባል ብዙ ጊዜ የምንሰማው ነገር አለ።
Inflator ይባላል።
እቃ ረስቶ የመውጣት የሚባል ነገር አለ። መቀስ ረስቶ የመውጣት ነገር አለ። ይሄ ቴክኖሎጂ እንደዚህ አይነት ችግር አለው?
Yeah, in fact እንደዚህ አይነት አንዳንድ ጊዜ missed instruments፣ missed gauze ምናምን እንላለን፣ ይኖራል። ይሄ ያው ኢትዮጵያ ውስጥ ብቻ ሳይሆን ሌላም ዓለም ላይ ይኖራል። ግን ያው በተለያዩ የመገናኛ አውታሮች ላይ ስህተቶቹ ጎልተው በጣም ስለሚወሩ እንዲህ አይነት ነገሮች grave ነው ይሰማሉ። ግን እንደዚህ አይነት laparoscopy ላይ፣ robotic surgery ላይ የምታስገባቸው ነገሮች ከውጭም የምታያቸው ስለሆነ ውስጥ miss የመደረግ እድላቸው በጣም አነስተኛ ነው። ምክንያቱም ሙሉ በሙሉ የሰውነት ክፍል ውስጥ ገብተው ቁጭ አይሉ።
ቁጭ አይሉ፣ ከውጭና ከውስጥ ስለሆኑ።
አልፎ አልፎ ለመጥረግ ለማደራረቅ የምናስገባቸው gauze ኦች አሉ። እነሱ እየተቆጠሩ ነው የሚገቡት። መጨረሻ ላይ ከመዝጋት በፊት ተቆጥሮ ቁጥሩ በትክክል መሆኑ ተረጋግጦ ነው።
ችግሩን በጣም ይቀንሰዋል። በራሱ ትንንሽ ነገር ስለሆነ።
ትንንሽ ስለሆነ በጣም ትልልቅ እቃም ለማስገባት እድል አይፈጥርም።
አዎ፣ መልካም፣ በሰፊው እንመለሳለን። ተመልካቾች፣ ሳምንታዊ የጤናው በቤት ነው። ዛሬ ስለ laparoscopic surgery ወይም ትንንሽ ቀዳዳን በመጠቀም የሚደረግ ቀዶ ሕክምና ነው። በአመዛኙ ሳይቀዱ የሚደረግ ኦፕራሲዮን ማለት ይቻላል። በ011 274235 ላይ ሀሳብ አስተያየት አድርሱ። ምላሽ ማብራሪያ የምንሰጥ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
የፈጣሪውን ውዴታ ፈልጎ የሚሰጥ አጅሩ ከፍ ያለ ነው። ቀኛችን የሰጠችውን ግራችን ሳታይ ከሐቃችን ብቻ ለመልካም እያደረግን በዓላችንን ለማክበር ተሰባስበን በፍቅር ልባችን እየሰፋ ቀልባችን በስክነት እያረፈ በአንድነት እየተቋደስን በመተሳሰብ፣ በመደጋገፍ፣ በሳቅ በጨዋታ የምናሳልፈው ያማረ በዓል ይሁንልን። ኢድ ሙባረክ። ኮፕ ባንክ አልሁዳ፣ እውነተኛ አጋሮ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ስለ laparoscopic surgery ወይንም በትንሽ ቀዳዳዎች ተጠቅሞ የሚደረግ ኦፕራሲዮን ላይ ነው ውይይት እያደረግን የምንገኘው። እንግዲህ ዶክተር ውለታው ጫኔ ነው፣ ከእሱ ጋር ነው ቆይታ እያደረግኩ የምገኘው። ዶክተር ሲንግ ቅድም ካቆምንበት እንመለስና በተለይ laparoscopic surgery አሁን ላይ እንደ ቴክኖሎጂ አዲስ በቀዶ ሕክምናው ዘርፍ ትልቅ ለውጥ ያመጣ ቴክኖሎጂ ነው። ወደዛ እንመለሳለን። ግን እንደው ቀዶ ሕክምና ታሪኩን ትንሽ እናንሳ እስቲ። በእኛ ሀገር በተለይ ቀደም ያለ ታሪክ ያለው ይመስለኛል። ከየት ወደ የት ነው ያቀናው?
እንግዲህ የአጠቃላይ የቀዶ ሕክምና ታሪኩን ስታየው በጣም ረጅም ጊዜ አስቆጥሯል። In fact ግን በጣም ጥሩ develop አድርጓል ተብሎ የሚታሰብበት በአንደኛውና በሁለተኛ የዓለም ጦርነት ጊዜ እጅግ በጣም በርካታ በጦርነት የተጎዱ ወታደሮች ከተለያዩ ሀገራት ስለነበሩ ያንን ለማከም ይደረግ የነበረው ርብርብ በተለይ የቀዶ ሕክምናን በጣም አሳድጎታል። ከዛ ባለፈ የቀዶ ሕክምናን ብቻ ሳይሆን የሰመመን ሕክምናንም፣ ምክንያቱም ቀዶ ሕክምና ያለ ሰመመን ሕክምና መሰራት አይችልም። ሰው እየሰማ፣ ሰው ህመም እየተሰማው እያወቀ ቀዶ ሕክምና መሰራት በጣም አስቸጋሪ ነው። ስለዚህ እንዲህ ድሮ medical school የሕክምና ትምህርት ቤት የተማርንባቸው ላይ ሙዚየሞች ነበሩና ሙዚየሞች ላይ
የቀዶ ሕክምናን ታሪክ
የቀዶ ሕክምናን ታሪክ የሚያሳዩ ሙዚየሞች ላይ ስንመለከት የመጀመሪያ አካባቢ እንደውም የሰዎች የቀዶ ሕክምናውን ለመስራት ይጠቀሙ የነበሩት ሰውየውን ወይ በአልኮል ነገር ማደንዘዝ፣ የሆነ ነገር በሆነ ነገር ጭንቅላቱን መጥቶ ከዛ የተወሰነ እንትን እስከሚል ፈጣን የሆነ፣ በተለይ ብዙ ጊዜ እንደዛ የሚሰራ የነበረው አደጋ ደርሶበት እግር መቁረጥ እንዲህ አይነት ኦፕራሲዮኖች ቶሎ ይሰራሉ እና በዛ ሂደት ውስጥ የነበረ ነው። ይሄ እንግዲህ ምንድነው በፍጥነት መጨረስ መቻል አለብህ። ምክንያቱም ታካሚው በአጭር ደቂቃ ውስጥ ተመልሶ ስለሚነቃ ማለት ነው። ያ ምንን ይፈጥራል? የቀዶ ሕክምና የሚሰራበትን precision የምንለው ወይም ደግሞ ይሄ ጥሩ የመሆን እድሉን እጅግ በጣም ይቀንሰዋል። ከዛ አሁን እሱ እያደገ እያደገ መጥቶ ሰመመን መስጫ ማሽኖች፣ ሰመመን ላይ ያለ ታካሚን የልብ ምቱን፣ አተነፋፈሱን፣ ሌሎች ሌሎች ነገሮችን የምንቆጣጠርበትና የምንከታተልበት የሕክምና ግብአቶች፣ ቁሳቁሶች እየተፈጠሩ መምጣታቸው፣ ሰዎች ያንን መጠቀም መጀመራቸው፣ ከዛ ምን እያደረገ መጣ? ቀዶ ሕክምናን በተረጋጋ መንፈስ በተረጋጋ ሁኔታ የሰውን የሰውነት ክፍል በደንብ እየተረዳህ እያየህ እያንዳንዱን እያስተዋልክ መስራት የምትችልበት ጊዜን መፍጠር ቻለ ማለት ነው። ከዛ የቀዶ ሕክምናው በራሱ የሚሰራበት አሁን ከምንሰፋባቸው ክሮች ጀምሮ ከጊዜ ወደ ጊዜ ከሰውነት ጋር በጣም የተሻለ ውህደትና ዝምድና እንዲኖራቸው እየተደረጉ እየተሻሻሉ እየተሻሻሉ የመጡ ነገሮች ናቸው እና ቴክኖሎጂውም እያደገ ሲሄድ በዛው ልክ የሕክምና ጥራቱም የሕክምና ግብአቱም እያደገ ነው የሄደው። እኛ ሀገርም እንግዲህ ቀዶ ሕክምና ረዘም ላለ ዓመት የቆየ እንትን ነው። ሕክምና አጠቃላይ ያው በሚሽነሪዎች እንደተጀመረ ይነገራል ኢትዮጵያ ውስጥ። መጀመሪያ አካባቢ በተለይ ለተራው ማህበረሰብ ብዙ ተደራሽ ያልነበረ፣ ሚሽነሪዎቹ መጥተው ነገስታትና የነገስታት ቤተሰቦችንና እዛ ንጉሳዊ ቤተሰብ አካባቢ ያሉ የቤተ መንግስት አካባቢ ያሉ ሰዎችን ያክሙ እንደነበረ አንዳንድ ነገሮች አንብበናል። እና እኛ ሀገር ግን እንደው አጠቃላይ ሲጀመር የተጀመረው በተለይ አሁን በሆስፒታል ደረጃ የተጀመረው የሚባለው የመጀመሪያው ሆስፒታል የዳግማዊ ሚኒሊክ ሆስፒታል ነው እና ያን ጊዜ በተለይ በጣሊያን ጦርነት ጊዜ የጦር ጉዳተኞችን ለማከም የተጀመረ በራሽያኖች የተጀመረ ሆስፒታል እንደነበረ እና እነዛ ሰዎች ሙሉ እንትናቸውን የባለሙያ ቡድናቸውን ይዘው መጥተው ይሰሩ እንደነበረ፣ ከዛ ኢትዮጵያኖችም እየተጨመሩ እየተማሩ መሄዳቸው፣ ከዛ በኋላ ብዙ የኢትዮጵያን ውጭ ሀገር ሂደው ተምረው የመጡ፣ አጠቃላይ ግን ስታየው ከጊዜ ወደ ጊዜ ለምሳሌ ሕክምና ትምህርት ቤት እንኳ ከነበርኩበት አንጻር በጣም አሁን የቀዶ ሕክምናን ስናየው ብዙ የተሻሻሉ ነገሮች አሉ። ለምሳሌ በጣም በተረጋጋና በሰከነ መንገድ መስራት መቻላችንና ቴክኖሎጂ መታገዛችን ምን ጠቅሞናል? ይሄ ደም መፍሰስና ከደም መፍሰስ ጋር ሊመጡ የሚችሉ አደጋዎች በጣም ቀንሰዋል። ለምሳሌ ድሮ እኛ ተማሪ እያለን የታይሮይድ የምንለው ወይም ደግሞ የእንቅርት ችግር ያለበት ታካሚ ደም ሳይዘጋጅለት ወደ ኦፕራሲዮን ክፍል የመግባት እድሉ በጣም ዝቅተኛ ነው። ምክንያቱም ደም እንደሚፈሰውና የሚተካ ደም ወይም ደግሞ ደም መስጠት አስፈላጊ እንደሚሆን በጣም በትልቁ ይገመት ስለነበረ ማለት ነው። አሁን እንደዚህ አይነት ነገሮች almost እየቀነሱ መጥተዋል። ከዛ ባለፈ አሁን የምንሰራቸው የጉበት፣ የቆሽት እንዲህ እንዲህ አይነት የማህፀን ካንሰር ጫፍ የማህፀን ጫፍ ካንሰር አካባቢ የሚሰሩ ትልልቅ ኦፕራሲዮኖች ከተወሰኑ ዓመታት በጣም ውስን በሆነ መልኩ የሚሰሩ ወይም ደግሞ ምንም የማይሰሩ የነበሩ ሕክምናዎች ናቸው። ስለዚህ እንደው ዝም ብሎ አሁን እንደው በትክክለኛ የጊዜ ቅደም ተከተል በዚህ ጊዜ ይሄ ተፈጠረ፣ በዚህ ጊዜ ደግሞ ይሄ ተከሰተ ባልልህም ኢትዮጵያም ውስጥ ስናየው ከጊዜ ወደ ጊዜ የቀዶ ሕክምና አገልግሎቱ እየዘመነ እያደገ፣ ስልጠናውን በዛ ልክ እየጨመረ እየተሻሻለ፣ የሚሰራውም የቀዶ ሕክምና አይነቱ ብዛቱ እያደገ እየጨመረ መጥቷል እና አሁን ያለንበት ሁኔታ ዓለም የደረሰበት ላይ ደርሰናል ብለን አናምንም። ግን ከነበሩን የኋላ አመታቶች ጋር ስናነጻጽረው እጅግ በጣም የተሻለ የቀዶ ሕክምና አገልግሎት አለን ሀገር ውስጥ።
በተለይ ደግሞ ከሌሎቹ የሕክምና ዘርፍ አንጻር ቀዶ ሕክምና እንደው በቴክኖሎጂ በጣም የታገዘ ዘርፍ ነው ማለት እንችላለን።
እንግዲህ ማለት በጣም ከሁሉም የተለየ ብሎ ማቅረብ ከባድ ሊሆን ይችላል። ግን ቀዶ ሕክምና ቴክኖሎጂ የሚታገዝ ነው። አሁን አንድ በጣም ቀላል ነገር ልንገርህ። ቅድም ያልኩ ማደንዘዣ ወይም ሰመመን መስጫ ማሽን አለ፣ anesthesia machine የምንለው እሱ ቴክኖሎጂ ነው። የሰውነት ክፍል እንዳይደማ የምንጠቀምበት electrocautery የምንለው አለ። በኤሌክትሪክ የሚሰራ ግን ደግሞ የሰውነት ክፍልን የተለየ ጉዳት ሳያደርስ ግን የሚደሙ ነገሮችን እንዲያቆም የሚያደርግ እሱ ቴክኖሎጂ ነው። ይሄ ከሰው ሰውነት ጋር ከሰው የሰውነት ተፈጥሯዊ አሰራር ጋር እንዳይጋጭ ተዋህዶ እንዲሰራ አድርጎ ያን መፍጠር መቻል ቀላል ነገር አይደለም። አሁን laparoscopy ን ስታየው በዚህ ልክ ጋዝ የሚያስገባ፣ የ electrocautery machine ያለው፣ ካሜራ ያለው፣ ብርሃን የሚያሳይ ወይም ደግሞ light source የምንለው ነገር ያለው አድርጎ ለቀዶ ሕክምና እንዲሰራ ማድረግ ትልቅ ቴክኖሎጂ ነው። ስለዚህ ቀዶ ሕክምና በቴክኖሎጂ በደንብ የሚታገዝ፣ በታገዘ ቁጥር ደግሞ በደንብ እየተሻሻለ እያደገ የሚሄድ የሕክምና ዘርፍ ነው። ግን ያው ሌሎችም የሕክምና ዘርፎች ተመሳሳይ የሆነ ከምርመራ መስጫ የሕክምና አገልግሎቶች እንደ ላቦራቶሪ፣ CT scan፣ MRI ን ጨምሮ ሌሎች በጣም በርካታ ሕክምናዎች በዚህ ዘመን በቀዶ ሕክምና የታገዙ ናቸው። እኔ በቅርብ ጊዜ የዓለም አቀፍ ኮንፈረንስ ልካፈል ከሀገር ውጭ ሄጄ ነበረና አሁን በተለይ ካንሰር ሕክምና አሁን እንግዲህ የትም ሀገር ላይ አንዱ በጣም ትልቁ ተግዳሮት ፈታኝ እየሆነ ያለው የካንሰር ሕክምና ነው እና የካንሰር ሕክምና ደግሞ በተለይ ቀዶ ሕክምናው በጣም ጥሩ እየሆነ በሄደ ቁጥር፣ አዳዲስ የካንሰር መድኃኒቶች እየፈጠርና እነዛን ወደ ስራ እያስገባን በሄድን ቁጥር ሰዎች በህይወት የመኖር ከካንሰር የመዳን እድላቸው በጣም እየጨመረ መጥቷል። ይሄ በጣም አበረታች ነገር ነው፣ ዓለም አቀፋዊ ነገር ነው እና እዛ ላይ አንድ ያየሁት አዲስ ቴክኖሎጂ ያሳዩን 3D artificial intelligence አሳይተውን ነበር እና ምንድን ነው የሚደረገው? ለምሳሌ አንድ የጉበት ካንሰር ያለው ታካሚ ቢኖረኝ እኔ CT scan ይነሳል። ያንን የተነሳውን CT scan የሆነ ሶፍትዌር ውስጥ አስገባላቸዋለሁ። ያ ሶፍትዌር ውስጥ አስገባላቸውና በ artificial intelligence analyze ያደርገዋል፣ ይተነተነዋል እንትኑ ሶፍትዌሩ በራሷ። ከዛ የሆነ ልክ ምንድን ነው ጨዋታ ላይ የምታረገው የሆነ 3D እንትን የሚያሳይ ፎቶ game zone ላይ እንትን የምትለው ፎቶ እንትን ምንድን ነው መነጽር የሚመስል ነገር ያደርጉልሃል። እሱን palm top ነገር የሚመስል እንዲሁ አየር ላይ ይመጣልሃል፣ ላፕቶፕ የሚመስል ነገር። ይሄን ይሄን ብለህ ስትነካው 3D አድርጎ በደንብ construct አድርጎ ያመጣልሃል። ለምሳሌ ጉበቱን እዛ ላይ አንተ ጉበቱን ልክ እጅ ላይ እንደዚህ እንዳያስከው አድርገህ እያዟዟርክ ለምሳሌ የትኛውን የደም ቧንቧ በጣም ይዞታል፣ ወደ የትኛው ተጠግቷል፣ የቱ ጋር ነው በትክክል መቆረጥ ያለበት፣ ምንም ቀሪ የሆነ የካንሰር ህዋስ ሳይኖረው የቱ ጋር መቆረጥ ይገባዋል፣ ጉዳት የማይደርሰው የቱን ባረግ ነው የሚለውን እጅህ ላይ ልክ እጅህ ላይ የተቆረሰ ዳቦ ወይም ደግሞ የሆነ ነገር እንዳያስክ አድርገህ ማየት የሚያስችል ቴክኖሎጂ ነው። ይሄ አሁን በ diagnostic ኡና በ planning ወይም ደግሞ የቀዶ ሕክምናን ማቀድ ላይ የሚያግዙ ቴክኖሎጂ፣ እንደውም አንዳንዶቹ ከዛም አልፈው እዛው የሰው real የሆነ የሰው እንትን ላይ አርገውት ይጠቀማሉ የሚል explanation ወይም ደግሞ ማብራሪያም ሲሰጡን ነበረ እዛ ኤግዚቢሽናቸው ላይ ስናይና እዚህ ምን ልልህ ፈልጌ ነው፣ ቀዶ ሕክምና ትክክል ነው። ከእንደ አንድ የሕክምና ዘርፍ በቴክኖሎጂ በጣም የሚታገዝ እየታገዘ ያለ፣ በታገዘ ቁጥር ደግሞ ውጤቱ እየተሻሻለ የመጣ የሕክምና ዘርፍ ነው። ግን ቀዶ ሕክምና ብቻ ሳይሆን እጅግ በጣም በርካታ የሕክምና ዘርፎች በቴክኖሎጂ እየተደገፉ ነው ያሉት።
አሁን እኮ ዶክተር ቀዶ ሕክምና ስሙንም ጭምር እያጣ ነው። እንግዲህ ከመነሻ ተቀዶ የሚሰራ ሕክምና በመሆኑ ቀዶ ሕክምና የሚለው ስም no more እየጠፋ ይመስለኛል። አሁን ወደ laparoscopy ስንመጣ እኮ almost እየጠፋ ነው እና ስያሜም ጭምር መፈለግ የለባችሁም?
እውነት ነው። እንግዲህ እሱን ወደፊት እናስብበታለን። ግን እንዳልከው አሁን ዋናው የቴክኖሎጂዎቹ እንትን አደጋን መቀነስ፣ ፍጥነትን መጨመር፣ efficiency የምንለውን፣ የምንሰራውን ነገር የመረዳት እንትናችን በደንብ እየጨመረ እንዲሄድ የማድረግ ላይ ከፍተኛ የሆነ አስተዋጽኦ አድርጓል። ለዛ ነው ከቀዶ ሕክምና በኋላ የሚኖር ውጤት ወይም post operative outcome የምንለው በጣም በጣም ቀንሷል። በጣም ብዙ ነገር አሻሽሏል። ለምሳሌ ታካሚዎች ሆስፒታል ውስጥ የሚቆዩበትንም ጊዜ እጅግ አሳጥሯል። በፊት በቀዶ ሕክምና ብቻ ስንሰራ ወይም ደግሞ ቀደን ብቻ ስንሰራ ታካሚዎቻችን ሆስፒታል ውስጥ የሚቆዩበት ጊዜ ረዘም ይል ነበረ። In fact አሁን even በቀዶ ሕክምና የሚሰራው ከበፊቱ በጣም እያጠረ መጥቷል። አሁን በእንደዚህ አይነት ቴክኖሎጂ ደግሞ ሲሰራ የበለጠ እያጠረ እያጠረ መጥቷል።
አሁን ቅድም የጀመርነው የ laparoscopy ትንሽ ስንጠቀም ቅድም ስናሳያቸው ከነበሩት ውስጥ የተወሰኑትን ለማሳየት አስበን ነው። እነዚህ እንግዲህ በጣም ቀጭን አነስተኛ የሆኑ ግን ሰውነት ውስጥ ገብተው የሚፈለገውን ችግር የሚያስተካክሉ ናቸውና laparoscopy በተለይ የቀዶ ሕክምናውን ሳይንስ ከየት ወዴት ወስዶታል ማለት ይቻላል?
እንግዲህ ማለት አሁን ቅድም እንዳልነው በጣም ሙሉ በሙሉ ወይም absolutely manual ከነበረው ነገር ትንሽ ወደ አሁን እንደው በመኪና ቋንቋ ብገልጽልህ ወደ semi automated አይነት እንትን ቀይሮታል ማለት እንችላለን።
Semi automated
ምክንያቱም እነዚህ instrument ኦች እንደምታያቸው ቀጫጭን ናቸው፣ ረጃጅም ናቸው። ያ የሆነበት ምክንያት ከውጭ ነህ የምትሰራባቸው፣ እጅህን ሳታስገባ እነዚህን እንደ እጅ ተጠቅመህ የምትሰራባቸው ቁሳቁሶች ስለሆኑ ረዘም ረዘም ያሉ ናቸው እና እነዚህ ነገሮች ምንን አስቀርተዋል? ይሄ ሰውነት ላይ የሚኖረውን የጠባሳ መጠን አስቀርተዋል። ግን instrument ኦቹ በራሳቸው ብቻ ሳይሆኑ ቅድም እንዳልኩህ እንግዲህ ቀዶ ሕክምና ላይ ትልቁ ነገር እይታ ነው እና በተለይ ይሄ ካሜራ system ኡ አሁን የካሜራው system እያደገ እያደገ ነው የመጣው ከ 2D ወደ 3D፣ ከ 3D ም ደግሞ ሌሎች ተጨማሪ feature ኦች ወይም ደግሞ ተጨማሪ መገለጫዎች ያሏቸው ካሜራዎች በየጊዜው እያደጉ እያደጉ መጥተዋል እና እነዛ ነገሮች እይታውን የዛ የሰውነት ክፍልን በደንብ የምታይበት እንትን እየጨመረ አሁን በቃ በአይንህ ብቻ የምታይ የነበረውን በእንደዚህ አይነት ነገሮች እየታገዝክ ስታይ
አንዳንዴም magnified ይሆናል።
Magnified ይሆናል። Magnified ብቻ መሆኑ ብቻ አይደለም፣ በደንብ ነው እንትን የሚልልህና እነዛ ነገሮች የምትሰራውን ስራ ውጤታማነቱን በደንብ እያሳደጉት ይሄዳሉ። ምንም እሱ ላይ ጥርጥር የለውም።
ቅድም ስናነሳ ነበር፣ በተለይ በ laparoscopy አንዱ ለየት ያለው የምንጠቀመው ጋዝ ነው እና ቀዶ ሕክምና የሚደረግለትን የሰውነት ክፍል በተለይ ነጥሎ ለማግኘት ሌላውን ደግሞ ከአካባቢው ትንሽ ገፋ አድርጎ ለመያዝ የሚረዳ ነው እና እሱ ጋዝ ምን ምን ነው የምንለው? እስኪ እሱንም ትንሽ ብናነሳ።
እንግዲህ ያው ቅድም እንዳልነው ብዙ አይነት ጋዞች አሉ። ግን ለ laparoscopy ም even ለ robotic surgery ም፣ አሁን robotic surgery እኛ ሀገር የለም፣ ግን ሌሎች ሀገሮች ላይ በሮቦትም ይሰራል። ለ robotic surgery ም ጋዝ ያስፈልጋል። ትንሽ ሆድን ወጠር ማድረግ፣ ሌሎች የሰውነት ክፍሎችን ከሚሰራበት ቦታ
ለምሳሌ አሁን ከቪዲዮ የምናየው ነገር ይኖራል።
አለች አሁን እቺ ላስቲኳ ነገር።
ይችኛዋ ይቺ አሁን የምትገባው?
አይደለ፣ እሷ ሳትሆን
ይሄ ካሜራው ነው።
ይሄ ካሜራው ነው። ልክ አሁን ካሜራው ሲገባ ይሄ እይታህን ነው እንትን የሚልህ።
እይታን ነው ይሄ
ይሄ ክሊፕ ይባላሉ።
ይሄኛው የምናየው
እነዚህ ክሊፕ
መያዣ ነው። መያዣ ነው።
ክር እዛ ውስጥ ገብቶ ስለማትቋጠር in fact ይቻላል፣ መቋጠርም ይቻላል፣ እዛም ውስጥ መስፋትም ይቻላል። ግን የሚቀለው ክሊፕ ማድረጉ ነው። ግን carbon dioxide ነው የምንጠቀመው ጋዝ። Carbon dioxide የሚገባው ልክ በእምብርት ጋር በሚገባው ይቺ ፊት ለፊት ባለችው port መጀመሪያ እሷን ታስገባለህ። ከዛ በኋላ እሷን ካስገባህ በኋላ በ carbon dioxide insufflator የሚባል ክፍል አለው። የችኛዋ የምትመጣው ላስቲክ አያት፣ ይችኛዋ carbon dioxide ወደ ሰውነት ታስገባለች ማለት ነው። Carbon dioxide ወደ ሰውነት ሲገባ ይሄ ሰውነታችን ይሄ የሆዳችን ክፍል የትንሽ የመወጠር ነገር አለው። ይሄ እንግዲህ የራሱ የማሽኑ እዛ ላይ adjust የሚደረጉ ወይም ደግሞ የሚመጠኑ ነገሮች አሉት። አንደኛው flow ነው።
Speed ኡ፣ ጋዙ የሚገባበት ፍጥነት flow rate ኡ በትክክል manage መደረግ አለበት። ምክንያቱም የሚገባው ነገር የራሱ የሆነ አደጋም አለው። ስለዚህ እሱ መመጠን የሚያስችል ማሽን አለው። ማሽኑ በዚህ laparoscopy ማሽን ብለህ ስታስብ አንዲት ማሽን አይደለችም። አምስት ስድስት ነገሮች ተገጣጥመው የሚሰሩ። ስለዚህ አንዷ ለምሳሌ carbon dioxide insufflator ወይም ደግሞ carbon dioxide ን ከሲሊንደሩ አውጥቶ ወደ ሰውነት ክፍል የሚገፋው የዛ አካል አንዱ monitor የሚያደርገው flow rate ኡ ነው። ሁለተኛው pressure ኡ ነው። ምክንያቱም pressure ኡ በጣም በበዛ ቁጥር እዛ ላይ set የምናደርገው ወይ የምንመጥነው የግፊት መጠን የሰው የታካሚ ሆድ ውስጥ የሚቀመጥ የግፊት መጠን ነው። ምክንያቱም የግፊት መጠኑ በጣም ከፍ ባደረግከው ቁጥር ከታችኛው የሰውነት ክፍል የሚሰበሰበው ወደ ልብ የሚሄደው ደም የሚያልፍበት ትልልቁ የደም ቧንቧ እዚህ ሆድ ውስጥ ነው ያለው። እሱን የመጫንና ወደ ልብ የሚመለሰው የደም መጠን እንዲቀንስ ማድረግ እና አደጋ መፍጠር እድል ይኖረዋል። ስለዚህ በዛ ምክንያት የፍጥነቱን የሚገባበትን ፍጥነትም የሚገባበትንም የግፊት መጠን ወይም pressure በደንብ control ያደርግልናል። Carbon dioxide insufflator። Carbon dioxide ለምን ተመረጠ ልትል ትችላለህ። ለምሳሌ ኦክሲጅን ለምን አንጠቀምም? ኦክሲጅን የማንጠቀምበት ምክንያት አንዱ እሳት ይፈጥራል ኦክሲጅን። እዚህ ውስጥ electrocautery እንጠቀማለን። በኤሌክትሪክ የሚሰሩ ናቸው። In fact ሌላ እሳት የሚፈጥር ነገር እስከሌለ ድረስ ከሰውነት ጋር አደጋ አይፈጥሩም። ይሄ ሳይንስ አረጋግጦት ለዘመናት ስንጠቀምበት የኖርነው ነገር ነው። ከኦክሲጅን ጋር ብታገናኘው፣ ከአልኮል ጋር ብታገናኘው ግን እሳት ይፈጥራል። ስለዚህ carbon dioxide ማነው ኦክሲጅን እንደዚህ አይነት አደጋ አለው። ሁለተኛ carbon dioxide ወደ ሰውነት የመግባት እድሉ ዝቅተኛ ነው። ለምሳሌ nitrous oxide ብትጠቀም ወይም ደግሞ ሌላ ጋዝ ብትጠቀም ወደ ሰውነት የተወሰነ ይገባል፣ ምንም ጥያቄ የለውም። ይሄ ወደ ሰውነት ሲገባ ወደ ዝውውር ውስጥ የተወሰነ leak አድርጎ ለምሳሌ የደም ቧንቧዎች በእነሱ ተገፍቶ ሊገባ ይችላል። እንደዚህ አይነት እንትኖች even ይሄ የሆድ ዕቃ መሸፈኛ ወይም peritoneum የምንለው የተወሰነ absorb ሊያደርግ ይችላል። ወደዛ ወደ ሰውነት ሲገባ የሚያመጣው አደጋ በጣም አነስተኛ መሆኑ፣ በተጨማሪ ከሰውነት ውስጥ በቀላሉ የሚወገድ መሆኑ፣ በዚህ ምክንያት carbon dioxide ተመራጭ ነው። የትም ሀገር ላይ የትም ዓለም ላይ carbon dioxide ነው የምንጠቀመው። በልዩ ሁኔታ ነው carbon dioxide የሚዘጋጀው። ያንን ጋዝ ነው የምንጠቀመው።
ቅድም ስናነሳ እንግዲህ በተለይ ቀዶ ሕክምና ትልቁ የሚያስቸግረው ከቀዶ ሕክምና በኋላ ያለው በተለይ ኢንፌክሽን የምንለው ቶሎ ያለመዳን ነገሩ፣ እንደገና ደግሞ በጊዜ ሂደት ሰውነት እድሜ እየጨመረ ሲሄድ ያ የተሰፋው ነገር እንደገና የቀዶ ሕክምና ቦታው ቆዳው እንደገና የመፍረስ ነገር ስጋት፣ ታካሚዎች ጭምር እኔ ቀዶ ሕክምና አድርጌያለሁ በሚል እንደ ልብ ያለ መተንፈስ የማሰብ ነገር አለ፣ ግምት ውስጥ የማስገባት። ግን ይህ የ laparoscopy ቀዶ ሕክምና አማራጭ ግን በተለይ ከኢንፌክሽን መልሶ ከሚመጣም ደግሞ የስፌት መላላት፣ I mean የቦታው መላላት አካባቢ ያለው ፋይዳ ምንድን ነው?
እንግዲህ አጠቃላይ የ laparoscopic surgery ላይ እነዚህ አሁን ያልካቸው በተለይ የቁስል አካባቢ የሚፈጠር ኢንፌክሽን በተመለከተ፣ አሁን የመላላት ያልከው hernia መፍጠር ማለት ነው፣ መፈታትና እንደዚህ አይነት ነገሮቹ አነስተኛ ናቸው። ያው ሁሉም የትኛውም ሕክምና የራሱ የሆነ ተጓዳኝ ችግር የሌለው ሕክምና የለም፣ ግን ንጽጽራዊ ነው። አሁን እንግዲህ ስናነጻጽር open የምንለው አለ፣ ከፍተን የምንሰራው፣ laparoscopic የምንለው አለ። Open ከ laparoscopy የሚሻልባቸው አጋጣሚዎች አሉ። Laparoscopy ከ open የሚሻልባቸው በጣም በርካታ አጋጣሚዎች አሉ። አሁን ካነሳው አንጻር ቁስል የመከሰት እድሉ ለ laparoscopy relatively በንጽጽር ዝቅ ያለ ነው፣ ከዛኛው ጋር ሲነጻጸር ማለት ነው።
ዝቅ ያለ ነው
በተጨማሪም በተለይ የእምብርት አካባቢ ያለው ነው በጣም ግፊት የሚበዛበት። የእሱን ቁስል port ኡን ስናወጣ ወይም የገባውን ቀዳዳ ላይ የምናስገባውን port ስናወጣ በትክክል ከተሰፋ hernia የመፍጠር ወይም ለቆ ክፍተት የመፍጠር እድሉ በጣም አነስተኛ ነው። የስፌቱ በጣም ትንንሽ ስለሆኑ በቀላሉ የመዳን እንትን አላቸው።
ምክንያቱም ቀዳዳዎቹ
የጠባሳ መጠኑም በዛው ልክ አነስተኛ ነው ማለት ነው።
ከኢንፌክሽን ጋር በተያያዘስ?
ኢንፌክሽንም እንግዲህ ያው እቃዎቹን ወይም instrument የምንላቸውን የምናጸዳበት መንገድ ለየት ያለ ነው። እሱ በደንብ በጥንቃቄ ከተሰራ ኢንፌክሽን የመከሰት እድሉ አሁንም ዝቅተኛ ነው። እሱም በእርግጥ ከፍተን የምንሰራቸውም ላይ የኦፕራሲዮኑ አይነት፣ ለኦፕራሲዮኑ የምንወስደው የጊዜ መጠን፣ ለኦፕራሲዮን የምንጠቀምባቸው ቁሳቁሶች እና እኛ የምናደርገው ጥንቃቄ ለኢንፌክሽኑ በራሱ የሚያደርገው አስተዋጽኦ አለ። ከፍተን ለምንሰራውም ቢሆን የተለየ አደጋ ከሌለው ኢንፌክሽን የመከሰት እድሉ relatively ዝቅ ያለ ነው። የ laparoscopy ደግሞ ሲሆን ከዚህም በደንብ ያነሰ ይሆናል።
ጥሩ። Laparoscopic surgery ለምን ለምን ነው የሚውለው? ለሁሉም ይሆናል? እንደው አንድ በውስጥ ስልክም የደወለ ነበረና ለ prostate surgery ይሆናል ወይ laparoscopy የሚላልና በዚህ እግረ መንገዳችን laparoscopy surgery ለምን ለምን ነው የሚጠቀመው?
እሺ፣ laparoscopy almost ሁሉንም የሰውነት ክፍሎች ላይ ለመስራት ይጠቅማል። ለምሳሌ ደረት አካባቢ ላሉት thoracoscopy ነው የሚባሉት። ደረት thorax ነው የሚባለው በ anatomy thoracoscopy ይባላል። በትንሽ ቀዳዳ አስገብቶ እዛ አካባቢ ያሉ የሚሰሩ ነገሮችን መስራት ያስችላል። Laparoscopy የሚባለው ሆድ ላይ ሲሆኑ lapara ማለት ሆድ መክፈት እንደማለት ነው። አሁን laparotomy እንላለን፣ ከፍተን ስንገባ laparotomy እንላለን። Scopy የምንለው ደግሞ lapara ማለት ሆድ እንደማለት ነው። Scopy የምንለው በትንሹ ሆድ ቀዳዳ ፈጥረን ሆድን በካሜራ ማየት እንደማለት ነው እና laparoscopy ሆድ አካባቢ ለሚሰሩ በጣም በርካታ እንትኖች ይውላሉ። In fact እኛ ሀገር ብዙ አንጠቀምበትም እንጂ ለእንቅርትም ለጡትም ኦፕሬሽን ይጠቅማል። የማይጠቅም የለም። ለ prostate specifically ለ prostate የምንጠቀምበት ሁለት አይነት ነው። ለምሳሌ ይሄ ወደ ካንሰርነት ያልተቀየረ የፕሮስቴት እብጠት ሲሆን benign prostatic hyperplasia ይባላል፣ BPH ይባላል። በተለምዶ ፕሮስቴት ነው የሚለው ብዙ ሰው። እሱ ሲሆን በዚህም በዚህም መግባት አያስፈልግም። በሽንት መሽኛ ብቻ ተገብቶ ይህ መሰራት ይችላል። እሱ ሌላ endourology intervention ነው። እቃዎቹ የምንጠቀማቸው እቃዎች የተወሰኑ part ክፍሎች ይመሳሰላሉ። በዛ ልክ እንደ ድንች chips chips አድርግ ተደርጎ መውጣት ይችላል። ሆድ ሳይከፈት ፕሮስቴት እናወጣለን ሲባል ሰምተህ ሊሆን ይችላል። ስለዚህ እሱን ነው የምንጠቀመው፣ ይሄኛውን አይደለም። Prostate cancer ሲሆን ግን የፕሮስቴታችን ያለበት የሰውነት ክፍል pelvis የምንለው በጣም compact ስለሚሆን በ laparoscopy ም የተወሰነ ሊሰራ ይችላል። ግን ከ laparoscopy የተሻለ robotic surgery በጣም ይመረጣል ይባላል። Robotic surgery በጣም ይመረጣል ለ benign ኦች ወይም ደግሞ ካንሰር ላልሆኑት ግን ይሆናል። ለሌሎቹ ግን ለምሳሌ የማህፀን ካንሰር ሊሰራበት ይችላሉ። የማህፀን አካባቢ የሚወጡ እጢዎች በ laparoscopy ሊሰሩ ይችላሉ። የማህፀን ቱቦዎች ሊሰሩ ይችላሉ። ትርፍ አንጀት፣ የአንጀት እጢዎች፣ አንጀት ላይ የሚከሰቱ ነገሮች፣ ጉበት ላይ፣ ቆሽት ላይ፣
ጉበት ቅድም በጣም ስናየው የነበረው
ጨጓራ ላይ እንደዚህ ሁሉ ለሚከሰቱ ነገሮች በ laparoscopy መሰራት እስከቻሉ ድረስ አይቶ ሌላ በጣም ብዙ የሚጠቅምን ለምሳሌ በእኛ ሀገር አንድ ሰው ችግር አለው ሆዱ ላይ በ CT scan በ MRI እናያለን። አንድ ጊዜ ግልጽ አይሆንልንም። ከዛ በፊት የምናደርገው የነበረው በቃ ከፍቶ ማየት አንድ መፍትሄ ነው። ምክንያቱም መስራትም ከቻልን እንሰራለን፣ ካልቻልን ደግሞ at least
በተለይ ምልክቱን ግምት ውስጥ አስገብቶ
እንደዛ አይነት እንትኖች ነበሩ። አሁን ለእንደዛም ጠቅሞናል። ስለዚህ ብዙ ከምንከፍት ትንሽ የቀዳዳ አድርገን በካሜራ እናየዋለን። መክፈት ካስፈለገን በዛውን ከፍታ በዛውም ናሙና መውሰድ የምንችለው ከሆነ እንዲህ አይነት በእርግጥ ከዚህም ከ laparoscopy በፊትም የምንጠቀማቸው አዳዲስ ቴክኖሎጂዎች አሉ። አሁን interventional radiology የምንለው አለ። በአልትራሳውንድ ብቻ ወይም በ CT scan ብቻ እየተመሩ ናሙና መውሰድ ተችሏል አሁን ሀገራችን ውስጥ እና ያንን የማይቻል ሆኖ ስናገኝ ደግሞ በዚህም ናሙና መውሰድ የታካሚውን ትክክለኛ ችግር ወይም ደግሞ ህመም ማወቅ የሚያስችሉ ነገሮችም ይሰራበታልና በርከት ያለ ጠቀሜታ በርከት ያለ እገዛዎች አሉት ለሕክምናው።
መልካም። በውስጥ የመጣ ጥያቄ አለ። ሕክምናው የት የት አለ የሚል ነገር አለ፣ እንመለስበታለን። ተመልካቾች ሳምንታዊ የጤና በቤቶ ፕሮግራማችን ነው የተመለከታችሁ የምትገኙት። Laparoscopic surgery ስለተሰኘው የቀዶ ሕክምና አይነት ነው እየተወያየን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
የፈጣሪውን ውዴታ ፈልጎ የሚሰጥ አጅሩ ከፍ ያለ ነው።
ቀኛችን የሰጠችውን ግራችን ሳታይ ከሐቃችን ብቻ ለመልካም እያደረግን በዓላችንን ለማክበር ተሰባስበን በፍቅር ልባችን እየሰፋ ቀልባችን በስክነት እያረፈ በአንድነት እየተቋደስን በመተሳሰብ፣ በመደጋገፍ፣ በሳቅ በጨዋታ የምናሳልፈው ያማረ በዓል ይሁንልን። ኢድ ሙባረክ። ኮፕ ባንክ አልሁዳ እውነተኛ አጋሮ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። Laparoscopic surgery ላይ ነው እየተወያየን የምንገኘው። ዶክተር፣ ቅድም ካቆምንበት እንቀጥልና በተለይ ይሄ አገልግሎት የ laparoscopic surgery የት ነው ያለው በሀገራችን? ከዋጋ አንጻርስ ተደራሽ ነው ወይ? የተነሳው ነገር ጥሩ ነው፣ ግን የት አለ? ዋጋውስ እንዴት ነው? አቅሙ የሚል በውስጥ ጥያቄ አድርሰውን ነው።
እንግዲህ የ laparoscopic surgery ከ open እንግዲህ አንድ example ብቻ አንስቼ ወይ ትርፍ አንጀትን ወይም ደግሞ የሐሞት ከረጢት ኦፕሬሽን አንስቼ ባነጻጽርልህ ጠቀሜታም ጉዳትም አለው። ጉዳት in a sense ምንድነው advantage እና disadvantage የምንለው በእንግሊዝኛው ማለት ነው። እንግዲህ ቅድም እንደተባለው ጥቅሙ የሚባለው ብዙ ጠባሳ፣ ትልቅ ጠባሳ አይኖረንም። ወደ ስራ የምንመለስበት ጊዜ ፈጠን ይላል። ይሄ recovery time የምንለው ወይም ደግሞ የማገገሚያ ሰዓቱ አጠር ያለ ነው። በ2 ቀን በ3 ቀን እንትን የማለት ነገር አለ። እንደገና ደግሞ visualization exposure በተለይ ለሚሰራው ደግሞ ኦፕራሲዮን ለሚሰራው ባለሙያ እይታው በደንብ ጥሩ ነው። ምን ጉዳት አለው ወይም ደግሞ ከዚህኛው ከ open ኑ ደግሞ የተለየ ከፍተን ከምንሰራው የተለየ በመደበኛ ከሚሰራው ምን አይነት disadvantage ወይም ደግሞ ጫና አለው ብለን ስናስብ የመጀመሪያው እንደተጠየቁ cost ነው፣ ዋጋ ነው። ያው ቴክኖሎጂ ሲሆን ሁልጊዜም ዋጋው ትንሽ conventionally ከምንሰራቸው ነገሮች ከፍ ያለ ነው። የምንጠቀማቸው እነዚህ ግብአቶች በመደበኛነት ከምንጠቀማቸው ትንሽ ወደድ ይላሉ። አንዱ እሱ ነው።
Disadvantage እሱ ነው። አንዱ
Disadvantage የምንለው ማለት ነው። ሁለተኛው ኦፕሬሽኑን የምንሰራበት ሰዓት የተወሰነ ከ15 ደቂቃ እስከ 20 ደቂቃ የዚህኛው ትንሽ ከፍ ይላል። Operation time ኡ ትንሽ ረዘም ይላል። ይሄ ያው እንግዲህ ይሄ እንደ ልምዳችንም ነው። ልምዳችን እያደገ ደግሞ ሲመጣ almost ተቀራራቢ ነው የሚሆነው እና አልፎ አልፎ አንዳንድ ቦታዎች ላይ ኦፕራሲዮን ተከትለው የሚመጡ complication ለምሳሌ የኢንፌክሽን ቅድም ያልነው ተጓዳኝ ችግር ይቀንሳል እንዳልነው ሁሉ ውስጥ ላይ ደግሞ አንዳንድ ነገሮች ኤሌክትሪክ ነገርም ስለምንጠቀም እንትናቸው በጣም ብዙ ባይሆንም የተወሰነች ጨመር የማድረግ ነገር አለው። ስለዚህ እነዚህ ንጽጽራዊ ነገሮች ናቸው እና cost ኡ relatively ወይም ደግሞ በአንጻራዊነት ከመደበኛው ትንሽ ከፍ ያለ ነው። የምንጠቀማቸው እንትኖች የቴክኖሎጂ ብዙዎቹ አንድ ጊዜ ተጠቅመን ድጋሚ የማንጠቀማቸው ነገሮች ስላሉት ማለት ነው።
ስላሉት።
የት የት ይገኛል? እንግዲህ በጣም በርከት ያሉ ቦታዎች አለ። አሁን አገልግሎቱ የመንግስት ተቋማት እንግዲህ እኔ የምሰራበት ተቋም አለ፣ ጥቁር አንበሳ አለ፣ የካቲት እንዳለ አውቃለሁኝ።
ቅዱስ ጳውሎስ አለ፣
ከከተማ ውጭም በጣም በርከት ያሉ ሆስፒታሎች ውስጥ እንዳለ አውቃለሁኝ። Even ክፍለ ሀገርም አካባቢ ማለት ነው። ከዛ ባለፈ ደግሞ በብዙ የግል ተቋማትም ይህ አይነት አገልግሎት እንዳለ አውቃለሁ።
በክፍለ ሀገር ከተሞች በተለይ የዩኒቨርሲቲ
ሆስፒታሎች አካባቢ ብዙ አለ። ያው እንዳልኩህ አሁን ይሄንን የሚሰራው ባለሙያ ቁጥሩም እቃውም ማግኘቱም የመደበኛውን የምንሰራው ያክል በጣም ከፍ ስላላለ ነው እንጂ ብዙ ብዙ ባለሙያም አለ። አሁን በፊቱ አንጻር ሲነጻጸር ብዙ የሚሰራም ባለሙያ አለ። ብዙ መሳሪያውም በየቦታው አለ።
Laparoscopic surgery ወደ ኢትዮጵያ ቆየት ብሏል ከገባ ወይስ?
አሁን exact በትክክል የገባበትን ጊዜ አላስታውስም። ግን እኔ እንግዲህ የተማሪ ያለሁኝ፣ የቅድመ ምረቃ ተማሪ ያለሁኝ አንድ ባለሙያ ቤተል ሆስፒታልና ገብርኤል ሆስፒታል አካባቢ ይሰሩ እንደነበር አውቃለሁ። አሁን በህይወት የሉም ባለሙያው፣ ግን ፈረንሳይ ሀገር ይኖሩ የነበሩ፣ እዛ የሰለጠኑ፣ እንደውም የእሳቸው ብቻ method ተብሎ መጽሐፍ ላይ ሁሉ የተመዘገበላቸው ሰው ናቸው። አንድ መጽሐፍም ተጽፎላቸዋል። በግረኛው የቀዶ ሕክምና ባለሙያ ነው የሚል፣ ዶክተር ምትኩ የሚባሉ ናቸው እና እሳቸው ይሰሩ እንደነበረ አውቃለሁኝ ኢትዮጵያ ውስጥ። ከዛ በኋላ ግን የድህረ ምረቃ ትምህርት እየተማርኩኝ ጥቁር አንበሳም ይሰራ እንደነበር አውቃለሁኝ። ጳውሎስም ይሰራል። ከዛ በፊትም አልፎ አልፎ ሚሽነሪዎች የሚመጡባቸው አንዳንድ ሆስፒታሎች እንደ አሰላ ሆስፒታል፣ እንትን ወላይታ አካባቢ ክርስቲያን ሆስፒታል የሚባል አለ። እንደዚህ አይነት ሚሽነሪዎች የሚመጡባቸው አካባቢዎችም ይሰራ እንደነበረ አውቃለሁ። ግን ባለፉት 4-5 ዓመታት የበለጠ በጣም እየታወቀ፣ የበለጠ ብዙ ሰውም እየሰራው የመጣ ይመስለኛል።
እየተስፋፋበት ጊዜ ነው።
እየተስፋፋ የመጣ ይመስለኛል።
መልካም፣ እስኪ እያጠቃልልን እንሄድ ካለን ሰዓት አንጻር። በተለይ የ laparoscopic surgery የሕክምና ስህተት የሚባል ነገር አለ። በተለይ ነው በእኛ ሀገርም በሚዲያውም ያው በስሱም ቢሆን ሲፈጠር ገዝፎ ይነሳል። ይሄንን እንደው ከመቀነስ አንጻር ይህ ዘርፍ ያለው ጠቀሜታ ምንድን ነው?
እንግዲህ የሕክምና ስህተት ያው የትም ቦታ ላይ፣ የትም ሀገር ላይ ያለ እንትን ነው። የሕክምና ስህተትን laparoscopy ይቀንሰዋል። አዎ ይቀንሳል። ምክንያቱም ሁልጊዜም ቴክኖሎጂ assisted በሆንክ ቁጥር፣ እይታ በጨመረ ቁጥር፣ ነገሮችን በደንብ ቀረብ ብለህ ማየት፣ ምክንያቱም አሁን ይሄ 10 እጥፍ ምናምን magnify ያደርግልሃል። የማየት እድል እንትን ባለ ቁጥር የሚከሰት አደጋ፣ የሚከሰት ስህተት በጣም እየቀነሰ ይመጣልና እሱም ላይ የራሱ የሆነ role አለው። የተጠኑ ጥናቶችም አሉ by the way።
አዎ፣ so በጣም ይቀንሳል።
ይቀንሳል፣
Advantageous አዎ።
advantage
መልካም። በተለይ የቀዶ ሕክምና ላይ ብዙ ሐኪሞች አሉ፣ የቀዶ ሕክምና ላይ ያሉ፣ ግን እዚህኛው ዘርፍ ላይ ሁሉም የቀዶ ሕክምና ሐኪሞች ወደዚህ ዘርፍ የሚመጡበት አማራጭ አለ? በእኛ ሀገር context ባለሙያዎቹ እንደው ምን ያክል ናቸው? Access ናቸው አሉ ወይ?
አሁን በጣም በርከት ያለ ባለሙያ ይሄን እንደሚሰራ አውቃለሁኝ። እንዳልከው ይሄንን ትንሽ ትንሽ revolutionize ወይም ደግሞ መቀየር የሚያስፈልገን ነገር አለ። በተለይ በትምህርት ተቋማት ውስጥ የምንሰራ ባለሙያዎች የድህረ ምረቃ ትምህርት ወይም ደግሞ specialty ሲማሩ የቀዶ ሕክምና ባለሙያዎች እንደ አንድ መሰረታዊ ክህሎት አብረው እንዲማሩት ማድረግ ላይ በርከት ያለ ስራ ይቀረናል። ግን አንዳንድ ቦታዎች ላይ የተጀመሩ አሉ። አንዳንድ ቦታዎች ላይ ደግሞ ወደኋላ የመቅረት ነገር አለ። ግን በአንጻራዊ ሲታይ ካሁን ከ5 ዓመት ከ6 ዓመት ከነበረው አንጻር ሲታይ ከዛ ወደዚህ እጅግ በጣም በርከት ያሉ ይሄን መስራት የሚችሉ ባለሙያዎች አሉን። ሀገር ውስጥ በጣም ብዙ ሰው ይሰራል። ግን ሌሎች ሀገሮች ላይ ስትሄድ የቀዶ ሕክምና specialty የተማሩ ባለሙያዎች አንዱ train ስልጠናቸው at least ትርፍ አንጀትና የሐሞት ከረጢትን በ laparoscopy መስራት እንደ አንድ መሰረታዊ የቀዶ ሕክምና ክህሎት ተደርጎ ነው የሚማሩት። እኛ ጋር ሁሉም የሕክምና ትምህርት ማሰልጠኛ እንትኖች ወይም ደግሞ ተቋሞች ግብአቱ በበቂ ሁኔታ ስለማይኖራቸው ወጥ በሆነ መልኩ እንትን አይልም፣ አይሰጥም። በዛ ምክንያት የተወሰነ እጥረት አለው። ግን ከነበረው አንጻር፣ ከዚህ በፊት ከነበረው አንጻር በጣም በርካታ ባለሙያ አለ።
መልካም ዶክተር፣ እያጠቃለልን በመጨረሻም እንደው በዚህ ዘርፍ ላይ በተለይ በ laparoscopic surgery ዙሪያ እንደ ማጠቃለያ የምታነሳልኝ ሀሳብ ካለ፣ በተለይ አገልግሎቱ እንዲስፋፋ በመንግስት በኩል ምን ሊደረግ ይገባል?
የግሉ ዘርፍም በዚህ ዘርፍ ላይ እንዲሰማራ፣ ባለሙያዎችም እንዲሁም ታካሚዎች ደግሞ እንደ አንድ አማራጭ እንዲያዩት የማጠቃለያ ሀሳብ ታነሳለኝ።
እንግዲህ የመጀመሪያው ያው ስልጠናው ላይ በደንብ መስራት ያስፈልገናል። አንዱ ማነሳው ምክንያቱም በተለይ ትምህርት ተቋማት ላይ ያለን ባለሙያዎች ብዙ ሰዎች ካላሰለጠን ብዙ ሰው ላይሰራው ይችላል ማለት ነው። ሁለተኛው በመንግስት በኩል እንደው ድጋፍ ቢደረግ ብዬ የማስበው እንዲህ አይነት በቴክኖሎጂ የሚታገዙ የሕክምና አገልግሎቶችን የማስፋት ነገር ላይ፣ ምክንያቱም ግብአት ይጠይቃሉ፣ ገንዘብ ይጠይቃሉ። እዛ ላይ የተወሰነ ድጋፍ ለተቋማት መደረግ የሚቻልበት መንገድ ቢኖር በጣም መልካም ነው። በደንብ ያድጋል ብዬ አስባለሁ። ሌላው ደግሞ በተለይ በንግዱ ዘርፍ የተሰማሩ ደግሞ ሰዎች አሁን እነዚህ ቅድም ትንንሽ እየቀጫጭን ረጅም ብለህ ስታሳየን የነበሩ instrument ኦች ከተወሰነ ጊዜ በኋላ loose ይሆናሉ፣ ይላላሉ፣ አገልግሎታቸው እንትን ይላልና እነሱ መቀየር ብንፈልግ በቀላሉ ገበያ ላይ ማግኘት፣ በቀላሉ መተካት በጣም እንቸገራለን። ክሊፕ ብለን ቅድም ያየሃቸው እንደ መቋጠሪያ የምንጠቀምባቸው ነገሮች በቀላሉ ገበያ ላይ ማግኘት ከባድ ነው። ስለዚህ እነዚህ ነገሮች ገበያው ላይ በደንብ እንዲኖር ማድረግ፣ ምክንያቱም እርግጠኛ ነኝ ብዙ ባለሙያዎች ውጭ ባላቸው ከሰዎች ጋር ባላቸው ግንኙነት እያገኙ የሚሰሩ ይመስለኛል። ወይም ደግሞ የሆነ ጊዜ በገፍ ተገዝቶ የገባ ነገር እየቆጠቡ እየተጠቀሙ ሊሆን ይችላል እንጂ በቀላሉ ለምሳሌ የመስፊያ ክር ገበያ ላይ ገዝተን መጠቀም ብንፈልግ የምናገኘውን ያክል እነዚህን ነገሮች አናገኝምና ከንግዱ ዘርፍ ላይ ደግሞ የተሰማሩ ሰዎች እንዲህ አይነት ነገሮችን ማቅረብ ቢችሉ አገልግሎቱ እየተስፋፋ ይሄዳል። ምክንያቱም ፍላጎቱ ትንሽ በሆነ ቁጥር እነሱም ትርፋቸው አነስተኛ ስለሚሆን በደንብ ማምጣት ላይ ችግር አለና ብዙዎቻችን ከውጭ ባለሙያዎች ሲመጡ ይዘውልን እንዲመጡ፣ አጋሮቻችን ይዘውልን እንዲመጡ እያደረግን ነው እየሰራን ያለ ነውና እነዚህ እጥረቶች መቅረፍ ብንችል አገልግሎቱ የበለጠ እየሰፋ ለሰውም ለተገልጋዩም እንደ አማራጭ በስፋት እየቀረበ እንዲሄድ ማድረግ ይቻላል። አሁን ግን እውነት ለመናገር አልፎ አልፎ እንደ ቅንጦትም ይታያል። አሁን እንዲህ አይነት ኦፕራሲዮን ለማድረግ መምጣት የተለመደው በቃ 3-4 ሴንቲሜትር እኔ እዚህ ጋር ክፍተት ቁስል ቢኖረኝ ምንም አይፈጠርብኝ የሚል ማህበረሰብ ነው ያለን። ትክክል ነው እውነት ለመናገር ግን ደግሞ ቴክኖሎጂ የደረሰበትን የዘመነውን ነገር አብሮ ሕክምናውንም እያዘመኑ መሄድ አስፈላጊ ስለሆነ እነዚህ ድጋፎች ከሁሉም አካል ቢደረጉ ዘርፉንም አገልግሎቱንም ያሰፋዋል፣ ያሳድገዋል ብዬ አስባለሁ።
በጣም ከልብ አመሰግናለሁ ዶክተር ውለታው ጫኔ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የጉበት የቆሽትና የሐሞት ቀዶ ሕክምና sub specialist ሰፋ ያለ ማብራሪያ ስለሰጠን ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም ተመልካቾች፣ የሳምንታዊ የጤናው በቤቶ ከቀዶ ሕክምና ጋር በተያያዘ በተለይ ቀደም ሲል የነበረው የሰውነትን ቀዶ የማከም፣ አሁን ላይ ግን ያለምንም ቀዳዳ ወይም በአነስተኛ ቀዳዳ ሰውነትን ኦፕራሲዮን የማድረግ ቴክኖሎጂ laparoscopic surgery ነበር ውይይት ስናደርግ የነበረው። ሳምንት በሌላ ዝግጅት እስከምንገናኝ ስለተከታተላችሁ እናመሰግናለን። ጤና ይስጥልን።
የፈጣሪውን ውዴታ ፈልጎ የሚሰጥ አጅሩ ከፍ ያለ ነው። ቀኛችን የሰጠችውን ግራችን ሳታይ ከሐቃችን ብቻ ለመልካም እያደረግን በዓላችንን ለማክበር ተሰባስበን በፍቅር ልባችን እየሰፋ ቀልባችን በስክነት እያረፈ በአንድነት እየተቋደስን በመተሳሰብ፣ በመደጋገፍ፣ በሳቅ በጨዋታ የምናሳልፈው ያማረ በዓል ይሁንልን። ኢድ ሙባረክ። ኮፕ ባንክ አልሁዳ እውነተኛ አጋሮ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።